ሰላም ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ቴሌቪዥን የአማርኛ ቋንቋ ስርጭታችን ጀምሯል። ዜና እናሰማለን። አብይ ግርማ ነኝ። በኢትዮጵያ ሶማሌ ክልል ተንቀሳቃሽ የአይን ሕክምና ቡድን በተለያዩ የክልሉ አካባቢዎች የአይን ሕክምና በመስጠት ላይ ነው። ቡድኑ በዶሎ ዞን ወርዴር ከተማ ነፃ የአይን ሕክምና አገልግሎት በመስጠት ላይ ይገኛል። አንድነት አቦዬ ያዘጋጀውን ወግደረስ ጤናው ያቀርበዋል።
በኢትዮጵያ ሶማሌ ክልል ጨረር ዞን ጋሻሞ ወረዳ በአይን ህመም ለተጠቁ የህብረተሰብ ክፍሎች ነፃ የአይን ሕክምና አገልግሎት ሲሰጡ የቆዩት የክልሉ ተንቀሳቃሽ የአይን ሕክምና ቡድን የጋሻሞ ወረዳ ቆይታውን አጠናቆ በክልሉ ዶሎ ዞን ዋርዴር ከተማ ሆስፒታል የአይን ሕክምና አገልግሎት መስጠት ጀምሯል። የሕክምና ቡድኑ በዋርዴር ከተማ ሆስፒታል እየሰጠ በሚገኘው ነፃ የአይን ሕክምና አገልግሎት በሺዎች የሚቆጠሩ የዋርዴር ከተማና የወረዳው ነዋሪዎች የሕክምና አገልግሎቱ ተጠቃሚ ሆኗል። በዚህም ተጠቃሚ የሆኑ የተለያዩ የህብረተሰብ ክፍሎች በተደረገላቸው የሕክምና አገልግሎት መደሰታቸውን ገልጸዋል።
Adeegga saaka bilowda in badan baanu sugaynay. Indhala'aantuna waa cadow. Farxaddii inta gobola intaad soo marayseen halkaasaan idinka sacabtumayn oo TV-ga STV baanu ka daawanan.
ዛሬ የተጀመረውን የሕክምና አገልግሎት በጣም እየጠበቅነው ነበር። የኢህአዴግ ሰራዊት ጠላታችን የሆነውን ደርግን እንዳስወገደ ሁሉ የሕክምና ቡድኑም ጠላታችን አይነ ስውርነትን ለማጥፋት ብዙ ወረዳዎችን አቋርጦ ይኸው የአይናችንን ብርሃን አብርተውልናል። በተደረገልን የሕክምና አገልግሎት ነጻ የሕክምና አገልግሎቱ ተጠቃሚ እንድንሆን ላበቃን ለክልላችን መንግስት፣ ለፌዴራል መንግስትና ለፈጣሪያችን ምስጋና አቀርባለሁ።
Halkan waxaan ku sugahayaa dowladda iyo haddii Ilaahay kuu xugmahayo kuwa guulaystay oo Ilaahay noo soo diray, iyaguna dee na gargaarahaya yaanu kabta ku sugaynaa. Waa lagu qali baa leeyahay. Haddii Allaha ku guuleeyo, Allaha ku gargaaro, gacantooda tii malaa'igeed oo namarta Allaha ka dhigo.
ለተደረገልን የሕክምና አገልግሎት መንግስታችንን፣ የሕክምና ባለሙያዎቹን አላህ ያክብራችሁ እላለሁ።
የሕክምና ቡድኑ መሪና የጅጅጋ ዩኒቨርሲቲ ፕሬዚደንት ዶክተር አብዱልአዚዝ ኢብራሂምና የዶላ ዞን ተጠባባቂ ኃላፊና ጤና ጽሕፈት ቤት ኃላፊ ተወካይ አቶ ፎዚ አህመድ እንደተናገሩት በወርዴር ሆስፒታል በርካታ ሰዎች የሕክምና አገልግሎቱን ተጠቃሚ መሆናቸውን ጠቁመዋል።
ዛሬ ያለነው ዋርዴር ሆስፒታል ውስጥ ነው ያለነው። እንግዲህ የምታዩት የ operation room ክፍል ውስጥ ነው ያለነው። የመጀመሪያ ቀናችን ነው። ያ mobile eye clinic ኡ ወይም ደግሞ ተንቀሳቃሽ የአይን ሕክምናው ስራውን የጀመረው ዛሬ ጠዋት ነው። ከሰዓት ደግሞ ኦፕሬሽን እንደጀመርን ነው። የዛሬ 3 ዓመት ተኩልም እዚህ ሆስፒታል መጥተን ብዙ ሰዎች አገልግሎቱን አግኝቶ ተጠቃሚ ሆነዋል። እንደ ምሳሌ በአንድ ቤት ውስጥ ሁለት ሰው፣ ሶስት ሰው በአይነ ሞራ አይነ ስውርነት ገጥሟቸው እድሉን አግኝቶ ኦፕሬሽን ተሰርቶላቸዋል። ስለዚህ ዛሬ የመጀመሪያው ቀን ነው። ህዝቡ ይህን አገልግሎት በትክክል እንዲጠቀም የወረዳ መስተዳደሩም ህዝቡን የበለጠ ወደ ሆስፒታሉ መጥቶ እንዲጠቀሙ ህዝቡን mobilize ማድረግ አለበት። የ transportation አገልግሎትም ችግር ያለ ቦታ ደግሞ support ማድረግ አለባቸው።
Waxaa maanta si rasmi ah cusbitaalka weyn ee magaalada Wardheer ee xarunta gobolka Doolo uga bilowmay adeegii qalliinka iyo daaweynta indhaha iyo bilaashka ah. Si rasmi ayuu uga bilowday. Waxaa mataqaanaa hosbitaalkan uga socdaa, bulshaduna si fiican bay maxaan ku rahdaa runtii yay uga faa'iidaysanaysaa.
ዛሬ በዶሎ ዞን ዋርዴር ከተማ የአይን ሞራ ገፈፋ ቀዶ ሕክምና ተጀምሯል። ህብረተሰቡም በጥሩ ሁኔታ የአይን ሕክምና አገልግሎቱን ተጠቃሚ እየሆኑ ይገኛሉ። ይህም በዞኑ ለሚገኙ የአይን ህሙማን ትልቅ ጠቀሜታ አለው። በዞኑ የአይን ሕክምና አገልግሎቱ እንዲካሄድ ላደረጉልን ለክልሉ ጤና ቢሮ፣ ለክልሉ መንግስትና ለሕክምና ቡድኑ ምስጋና እናቀርባለን።
ቡድኑ እየሰጠ በሚገኘው የአይን ሕክምና አገልግሎት ለዋርዴር ወረዳና አካባቢው ነዋሪዎች ትልቅ ጠቀሜታ እንዳለው የወረዳው አስተዳዳሪ አቶ መሐመድ ሼክ ኡመርና የዋርዴር ሆስፒታል አስተዳዳሪ አቶ ኡመር ኡስማን ገልጸዋል።
Waxaa maanta na soo gaadhay tiimkii daaweynta indhaha ee bilaashka ahaa, kaasoo maanta si rasmi ah uga furmay isbitaalka degmada Wardheer ee xarunta gobolka Doolo.
የሕክምና አገልግሎቱ በዶሎ ዞን ዋርዴር ከተማ በመሰጠት ላይ ነው። ህብረተሰቡም የሕክምና ቡድኑ በመምጣቱ በጣም ደስተኛ ናቸው። በዚህ አጋጣሚ ለህብረተሰቡ የማስተላልፈው መልእክት የአይን ሕክምና አገልግሎቱ ትልቅ ጠቀሜታ ስላለው የሕክምና አገልግሎቱ ተጠቃሚ እንዲሆኑ ነው።
Waxaa si rasmi ah uga bilowday isbitaalka Wardheer ololihii daaweynta indhaqalitaanka ayaa si rasmi ah uga bilowday isbitaalka Wardheer maanta. Sidaa darteed waxaan mataqaanaa dhammaan bulshada ku wacyigelinaynaa agagaarka gobolka Doolo inay ka faa'iidaystaan dhammaan.
ዋርዴር ሆስፒታል የአይን ቀዶ ጥገናና የአይን ሞራ ገፈፋ ሕክምና አገልግሎት እየተሰጠ ይገኛል። ሕክምናው በዶሎ ዞን ወረዳዎች ለሚገኙ የህብረተሰብ ክፍሎች ትልቅ አስተዋጽኦ ያበረክታል።
የሕክምና ቡድኑ በዋርዴር ከተማ የሚሰጠውን የአይን ሕክምና አገልግሎት ለ7 ተከታታይ ቀናት እንደሚቆይም ተገልጿል።
በጅጅጋ ከተማ በትላንትናው ዕለት በህፃናት መብቶች አጠባበቅና ሊደረግላቸው በሚገቡ ጉዳዮች ላይ ስልጠና ተሰጥቷል። በኢትዮጵያ ሶማሌ ክልል ሴቶች ወጣቶችና ህጻናት ቢሮ ከፌዴራል ሴቶች ወጣቶችና ህጻናት ቢሮ ጋር ያዘጋጀው ስልጠና በሰልጣኞችም ሆነ በሌላው የማህበረሰብ ክፍል የተሻለ ግንዛቤ እንደሚፈጥር ይታመናል። ዘሪሁን አድማሱ ያዘጋጀው እንደሚከተለው ይቀርባል። በጅጅጋ ከተማ የተከናወነው ስልጠናው የፌዴራል ሴቶችና ህጻናትና ከክልል ሴቶችና ህጻናት ቢሮ ጋር በመተባበር የተዘጋጀ ሲሆን ስልጠናው የክልል ህጻናት ፓርላማ፣ መምህራንና ተዛማጅ ቢሮዎች የተሳተፉበት ነው። ዋና ዓላማው የህጻናት መብት አጠባበቅና ሊደረግላቸው በሚገቡ የተለያዩ ጉዳዮች ላይ ከዓለም አቀፍ የህጻናት ቻርተር ጋር በማስተያየት የተሻለ ግንዛቤ መፍጠር እንደሆነ ተገልጿል። ስልጠናውን የከፈቱት የኢትዮጵያ ሶማሌ ክልል ሴቶችና ህጻናት ቢሮ ኃላፊ ወይዘሮ ራህማ መሐሙድ በንግግራቸው የስልጠናው ዓላማ የህጻናትን መብቶች መጠበቅና እንደ ሀገርም እንደ ዓለም አቀፍም ለህጻናት የተሰጡ መብቶችን በመጠበቅ አእምሯዊና አካላዊ እድገታቸው ላይ የተሻለና የላቀ ስራ ለመስራት የሚያስችል ስልጠና መሆኑን ነው የገለጹት። ወይዘሮ ራህማ በህጻናት ላይ በማወቅም ሆነ በልማድ ሲደረጉባቸው የነበሩ የተለያዩ ጥቃቶች የመከላከልና የተሻለ ግንዛቤ መፍጠሪያ ስልጠና መሆኑን ገልጸዋል።
Siyaasadda caruurtu waxay xoogga saareysaa ama u kala qaybsamaysaa saddex qodob ayay u kala qaybsamaysaa. Saddexdaa qodob ay u kala qaybsamayso waxa weeyaan kor u qaadidda garaadka siyaasadeed ee caruurta, jirka, maskaxda, wax walba isagoo caruurta garaadkooda siyaasadeed kor loo qaadayo ayay siyaasadda caruurta ay ka turjumaysaa.
በህጻናት እድገት ላይ ሶስት መሰረታዊ እገዛዎች በአካል፣ በአእምሮና በስነ ልቦና በተገቢው መንገድ ማከናወን ያስፈልጋል። ከአሁን በፊት በክልሉ ህጻናት ላይ ይደርሱ የነበሩ ችግሮች እንዲቀረፉ በርትተን መስራት ይኖርብናል። የሀገሪቱ መንግስት ህጻናት ሀገር ተረካቢ እንደመሆናቸው የተያዘው እቅድ እውን ይሆን ዘንድ በትብብር አብሮን እየሰራ ይገኛል።
የፌዴራል ሴቶችና ወጣቶች የህግ ድጋፍ ዘርፍ የስራ ሂደት ባለቤት አቶ ቴዎድሮስ ገብረአብ በህጻናት መብት አጠባበቅና እንክብካቤ የኢትዮጵያ ሶማሌ ክልል የተሻለ አፈጻጸም እንዳለውና ለሌሎችም ምሳሌ እንደሚሆን ጠቅሰዋል።
ከዚህም አንጻር የኢትዮጵያ ሶማሌ ክልል የተሻለ ልምድ እንዳለው እናውቃለን። ይህንንም ልምድ ለሌሎች ክልሎችም ለማስፋፋት እንፈልጋለን።
እነዚህን የመሰሉ ስልጠናዎችና የግንዛቤ መፍጠሪያ መድረኮች በሴቶች ወጣቶችና ህጻናት ላይ የግንዛቤ መስጫ ስልጠናና ድጋፍ ማዘጋጀት የማህበረሰቡን ግንዛቤ በማሳደግ የህጻናትን መብት ፍላጎት በመጠበቅ ረገድ ያለው ሚና ትልቅ እንደሆነም ተገልጿል። በኢትዮጵያ ሶማሌ ክልል ውሃን ማዕከል ባደረገ የልማት ፕሮግራም የአርብቶ አደሩን ህይወት ለማሻሻል እየተከናወኑ በሚገኙ ስራዎች አመርቂ ስኬቶች እየተመዘገበ መሆኑ ተገልጿል። አንድነት አቦዬ።
በኢትዮጵያ ሶማሌ ክልል የአርብቶ አደሩ ማህበረሰብ ከተንቀሳቃሽ የአኗኗር ዘይቤ ተላቆ የተረጋጋ ህይወት እንዲኖር እየተካሄደ ከሚገኘው የመንደር ማሰባሰብ ፕሮግራም ጎን ለጎን በክልሉ የሚገኘውን ሰፊ ለም መሬት፣ እምቅ የከርሰ ምድር ውሃና ወንዞችን በመጠቀም ትልልቅ የመስኖ ግድቦችን በማስገንባትና የእርሻ ልማት ስራዎችን በማስፋፋት አርብቶ አደሩን ወደ ከፊል አርብቶ አደርነት ለማሸጋገር እየተደረጉ ባሉ ጥረቶች ውጤቶች እየተመዘገበ ይገኛል። የኢትዮጵያ ሶማሌ ክልል የመስኖና ተፋሰስ ልማት ቢሮ ኃላፊ አቶ ሱልጣን መሐመድ እንደተናገሩት በተያዘው የበጀት ዓመት አዲስ 15,000 አባወራዎችን ለማስፈር እቅድ ተይዞ እየተሰራ መሆኑን ገልጸዋል።
Horaantii 2003dii tirsiga taariikhda dalkeena Itoobiya, deegaanada uu ka mid yahay deegaankeen Soomaalida Itoobiya ayaa laga bilaabay barnaamijka dibudejinta oo ujeedadiisu tahay sidii bulshadii xoolo dhaqatada ahayd loogu bedeli lahaa xoolo dhaqata beeraley, si noloshii awrka saarayd loogu bedelo nolol degan. Marka iyadoo taas la tixraacayo, sanadkan aan qorshaysanay 2010-ka in la dejiyo sida afarta webi ee waaweyn, in mataqaanay sanadkan la dejiyo 2706 qoys in afarta webi loo qaybiyo.
የሰፈራ ፕሮግራም ሀገራችን የአርብቶ አደር ማህበረሰብ ኑሮ ደረጃ ለማሻሻል ከቀረጸቻቸው ፖሊሲዎች መካከል አንዱ ነው። በተለይም ለአርብቶ አደርና ታዳጊ ክልሎች ይህንና ሌሎችን ድጋፎችን እየተደረጉ ይገኛሉ። በዘንድሮው የስራ ዘመን በክልላችን 15,000 የሚሆኑ አባወራዎች በአዲስ መልክ ለማስፈር ታቅዶ በክልላችን የሚገኙትን አራቱን ወንዞችን በመጠቀም የተገነቡ ትላልቅ የመስኖ ግድቦችና የተቆፈሩ ጥልቅ የውሃ ጉድጓዶች በሚገቡበት አካባቢዎች አርብቶ አደሩን በማስፈር ላይ እንገኛለን። በወንዞች 2700 አባወራዎችን፣ በአራቱ ግድቦች 4400 አባወራዎችን እንዲሁም በውሃ ጉድጓዶች 3000 አባወራዎችን በማከፋፈል እየሰራን ነው።
አርብቶ አደሩ በመንደር በሚሰባሰቡበት አካባቢዎች የማህበራዊና ኢኮኖሚያዊ አገልግሎቶች ተሟልተውላቸው የተረጋጋ ሕይወት እንዲኖሩ ሰፊ ዝግጅት መደረጉንና በዚህ እድልም አርብቶ አደሩ ተጠቃሚ እንዲሆን የቢሮ ኃላፊው ጥሪ አቅርበዋል።
Runtii dhibaatooyin badan ay leedahay reer guuraanimadu. Dhibaatooyinka reer guuraanimadu ay leedahayna runtii mid halkan lagu soo koobi kara maaha. Waxaase mataqaanay ka mid ah dhibaatooyinka asaasiga ah abaaraha joogtada ee mar walba kusoo noqnoqonaya deegaanada reer guuraaga ah. Bulshada xoolo dhaqatada ahayd loo bedelo xoolo dhaqata beeraley, faa'iidooyinka ugu badan ee laga helay waxaa ka mid ah kow, iyadoona waxaan dhihi karaa in ay fursad u helaan siday xoolihii ay u dhaqan jireen sida dhaqamiga ah inay u dhaqdaan si mataqaanay casri ah.
የአርብቶ አደር ማህበረሰብ በርካታ ችግሮች ያጋጥሙታል። እንስሳቶቻቸው ሲራቡ አብረው ይራባሉ። በእንስሳቶቻቸው ላይ ጥገኛ ናቸው። ከዚህ ቀደምም በርካታዎቹ በረሃብ ከእንስሳቶቻቸው ጋር ለሞት ሲጋለጡ ቆይተዋል። ይህንንም ችግር ለመቅረፍ ተግባራዊ በተደረገው የመንደር ማሰባሰብ ፕሮግራምን በመጠቀም አርብቶ አደሩ ኑሮ ማሻሻል ይኖርበታል። የክልሉ መንግስትም በሁሉም የሰፈራ ማዕከሎች ለህብረተሰቡ ሁሉንም መሰረተ ልማቶች ማለትም እንደ ትምህርት፣ ጤናና ሌሎችንም ማህበራዊና ኢኮኖሚያዊ አገልግሎቶችን አሟልቷል።
በቅርቡ ከኢህአዴግ ሊቀመንበርነታቸውና ከሀገሪቱ ጠቅላይ ሚኒስትርነታቸው ስልጣናቸውን የመልቀቅ ጥያቄ ላቀረቡት ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሃይማኖት አባቶች ምስጋና አቀረቡ ይለናል ቀጣዩ የዘላለም መሉ ዘገባ።
ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶችንና የጉባኤው ቦርድ አባላትን ትናንት በጽህፈት ቤታቸው ተቀብለው አነጋግረዋል። የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ጠቅላይ ሚኒስትሩን ለማግኘት የፈለጉበት ምክንያት ጠቅላይ ሚኒስትሩ በኃላፊነት ቆይታቸው ለአገራቸውና ለሕዝባቸው ላበረከቱት አስተዋጽኦ ምስጋና ለማቅረብ መሆኑም ተገልጿል። አሁን ደግሞ አገሪቱን ላጋጠማት ተግዳሮቶች የመፍትሄው አካል ለመሆን ያሳዩት ቁርጠኝነት የአገር ባለውለታ እንደሚያደርጋቸውም ተናግረዋል። ጠቅላይ ሚኒስትር ኃይለማርያም በበኩላቸው የሃይማኖት አባቶች ያቀረቡትን ምስጋና ተቀብለው የሃይማኖት አባቶቹ በአገራችን ሰላም እንዲሰፍንና ልማት እንዲጠነክር ላበረከቱት አስተዋጽኦም አመስግነዋል። ጠቅላይ ሚኒስትሩ አገራችን ስላለችበት ወቅታዊ ሁኔታና መንግስት ያጋጠመው ችግሮችን ለመፍታት እየወሰደ ስላለው እርምጃ ለሃይማኖት አባቶች በዝርዝርም አቅርበዋል። የሃይማኖት አባቶችም መንግስት እየወሰደ ያለው እርምጃ አበረታች መሆኑን ጠቁመው በአገር ጉዳይ መንግስት ከሃይማኖት አባቶች ጋር ተቀራርቦ መስራቱ መቀጠል እንዳለበትም ገልጸዋል። ጠቅላይ ሚኒስትሩም የሃይማኖት አባቶች በሰላምና ልማት ጉዳይ በጋራ መስራታቸው ለመቀጠል ያቀረቡት ጥያቄ ተገቢ መሆኑን ገልጸው መንግስት ከሃይማኖት አባቶች ጋር ተባብሮ መስራቱን አጠናክሮ የሚቀጥል መሆኑን አረጋግጠውላቸዋል። ከሁሉም ነገር ቅድሚያ የሚሰጠው የሀገር አንድነትና የህዝብ ሰላም መሆኑን አጽንኦት ሰጥተው የተናገሩት የሃይማኖት አባቶች ህዝቡ በተለይም ወጣቱ ለአገሪቱ ሰላም ዘብ መቆም አለበት ብለዋል። የኢትዮጵያ ህዝብ ፈጣሪን የሚፈራና ሃይማኖተኛ ህዝብ መሆኑን የጠቆሙት የሃይማኖት አባቶች ሁሉም በየሃይማኖቱ በጸሎትና ጾም ፈጣሪ የሀገራችንን አንድነትና የህዝባችንን ሰላም እንዲጠብቅ እንዲለምኑ ጥሪም አቅርበዋል።
በአህጉሪቱ ብሎም በዓለማችን ላይ ደረጃ ከተሰጣቸው ጥቂት አየር መንገዶች ተርታ የተሰለፈው የኢትዮጵያ አየር መንገድ አዲስ A350 ምስለ አውሮፕላን ወይም simulator አስመርቋል። ዘላለም መሉ እንደሚከተለው ያቀርበዋል።
ከዛሬ 70 ዓመት በፊት የተመሰረተውና በአህጉረ አፍሪካ የአየር መንገድ ታሪክ ቀደምት እንደሆነ የሚነገርለት የኢትዮጵያ አየር መንገድ ዘመኑ በአቪዬሽን ኢንዱስትሪ የደረሰበትን ቴክኖሎጂ እየተጠቀመ በግስጋሴ ላይ እንደሆነ ይገለጻል። አየር መንገዱ ደንበኞችን ከቦታ ቦታ ከማዘዋወርም በተጨማሪ በአየር ትራንስፖርት ዘርፍ ትምህርት በመስጠት በርካታ ኢትዮጵያውያንና ከጎረቤት ሀገራት ለሚመጡ አፍሪካውያንም ተመራጭ ከሆነ ሰንበትበት ብሏል።
በበረራ መስተንግዶ፣ በአውሮፕላን ጥገናና በሌሎችም አየር መንገዱ ስሙ እንዲናኝ ካደረጉት መካከል ዋናዎቹ ናቸው። አሁን ደግሞ አየር መንገዱ ከኤርባስ ኩባንያ በ20 ሚሊዮን ዶላር የገዛውን A350 simulator ማለትም ምስለ አውሮፕላን አስመርቋል። ይህ የተመረቀው simulator ለአየር መንገዱ ስድስተኛው ሲሆን የአውሮፕላን አብራሪዎችን ለማሰልጠን እንደሚያገለግልም ተገልጿል። አየር መንገዱ የA350 simulator ባለቤት መሆኑ በአፍሪካም የመጀመሪያው ነው ተብሏል። የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በዚህ ወቅት እንዳሉት አየር መንገዱ simulator ኡን በማስገባቱ ኤርባስ A350 አውሮፕላን አብራሪዎችን ለማሰልጠን ለውጭ ምንዛሬ የሚወጣውን ገንዘብ ያስቀራልም ብለዋል። አየር መንገዱ ከ simulator ኡ አስቀድሞ 7 ኤርባስ አውሮፕላኖችን ያስገባ ሲሆን ለዚህም ባለሙያዎችን ወደ ፈረንሳይ ቱሉዝ በመላክ ያሰለጥናቸውም እንደነበር ገልጸዋል። አሁን ላይ ግን A350 simulator ወደ ኢትዮጵያ መምጣቱ ለአብራሪዎቹ ማሰልጠኛ የሚወጣውን የውጭ ምንዛሬ ከማስቀረቱም በላይ ለአፍሪካ አገራት ስልጠና በመስጠት ተጨማሪ ገቢ ያስገኛልም ተብሏል። የኤርባስ የመጨረሻው ዘመናዊ A350 አውሮፕላን ወደ አየር መንገዱ እንደ አውሮፓውያኖች አቆጣጠር በ2015 የተረከበ ሲሆን ከአንድ ዓመት ተኩል በኋላ simulator ኡ ዛሬ ወደ ኢትዮጵያ ገብቷል። የፊታችን ሰኔ ወርም አየር መንገዱ 737 ማክስ የተባለ አውሮፕላን የሚያስገባ ሲሆን በተመሳሳይም simulator ኡም ከአውሮፕላኑ ከ6 ወራት በኋላ እንደሚመጣ ተነግሯል። የኢትዮጵያ አየር መንገድ የሚበርባቸው ሁሉም አውሮፕላኖች simulator ያላቸው ሲሆን ከዚህ በፊት ባሉት 5 simulator ኦች የሀገር ውስጥና የውጭ አብራሪዎችን ያሰለጥንባቸዋልም ተብሏል።
ወደ ውጭ ዜናዎቻችን ስናልፍ የተለያዩ የአፍሪካ ሀገራት ልባሽ ጨርቆች ወደ አገሮቻቸው እንዳይገቡ እገዳ መጣል ጀምረዋል። ህይወት ካሳሁን።
This sound tells passing shoppers there's
በምዕራባውያኑ ዘንድ አዲስ ዓመት በመጣ ቁጥር የነበራቸውን ነገር በመቀየር በአዳዲስ እቃዎች ቤቶቻቸውን የመሙላት ባህል እንዳላቸው ይነገራል። ከእነዚህም ቁሳቁሶች መካከል አልባሳት ይጠቀሳሉ። ታዲያ በእነሱ ዘንድ የተለበሱ ልብሶች ማረፊያቸውን ወደ አፍሪካና እስያ በማድረግ በአቅም ዝቅተኛ የሆኑ ግለሰቦች እንዲገዟቸው ይቸበቸባሉ። ታዲያ ይህን አስመልክቶ በተለይም ሩዋንዳ፣ ታንዛኒያና ኡጋንዳ ከአሜሪካና ከእንግሊዝ በሚገቡ ልብሶች ጨርቆች ላይ ትኩረት በማድረግ እገዳ መጣላቸው ተሰምቷል። ሀገራቱ የእገዳ እርምጃውን ለመውሰድ የተገደዱት ከአሜሪካና ከአውሮፓ የሚገቡ ልባሽ ጨርቆችና ከቻይና በቅናሽ ዋጋ የሚገቡ አልባሳት በሀገር ውስጥ ፋብሪካዎቻቸው ላይ ስጋት በመደቀናቸው ነው። ሀገራቱ እርምጃው የንግድ ስምምነትን የሚጥስ ነው ከምትለው አሜሪካ የማዕቀብ ማስፈራሪያም እየደረሳቸው ይገኛል። ሆኖም የጣሉት እገዳ የሀገር ውስጥ የጨርቃጨርቅ ፋብሪካዎችን በማነቃቃት የውጭ ንግዳቸውን ይደግፋል ብለውም ተስፋ አድርገዋል። ከዚህ ውጪ የሚገቡት አልባሳት የሀገር ውስጥን ገበያ ከማዳከም ሌላ በጤና ላይ ከፍተኛ የሆነ ችግርም በመፍጠር ዜጎችን እየጎዱ ነው ሲሉም ተደምጠዋል። ቢቢሲ ዘገባውን አስነብቦታል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሰሜን ኮሪያ ላይ ጠበቅ ያለ ማዕቀቦችን አውጥተዋል። ፕሬዝዳንቱ የሰሜን ኮሪያ የኒኩሌር ማስፋፊያ ፍላጎት እውን ይሆን ዘንድ እገዛ ለሚያደርጉ በዓለም ላይ የሚገኙ ማናቸውም ተቋማት ከአሜሪካ ጋር ምንም አይነት ግንኙነት እንደማይኖራቸው አስጠንቅቀዋል። የሲኤንኤን ዘገባ እንደሚከተለው ይቀርባል።
If I go off script a little bit, because, you know, it's sort of boring. It's a little boring. If they get in,
የአሜሪካው ፕሬዝዳንት ዶናልድ ትራምፕ አርብ ዕለት ያወጡት መግለጫ በሰሜን ኮሪያ ላይ ጠበቅ ያለ አዲስ ማዕቀብ የሚጥል ነው። ማዕቀቡ በተለይም ሀገሪቱ በመርከብ በምታደርጋቸው የወጪና የገቢ ቁሶች፣ በሌሎች ታላላቅ የሽያጭ ተቋማት የንግድ እንቅስቃሴ በማዳከም ስርዓቱን ለማዳከም ተብሎ የተጣለ መሆኑን ነው ፕሬዝዳንት ትራምፕ የገለጹት። ሆኖም ዶናልድ ትራምፕ በሰሜን ኮሪያ ላይ እንዲጣል ያወጡት ማዕቀብ ወደ ትግበራ ከመግባቱ በፊት ግን በቅርብ በሚካሄደው የፖለቲካ ኮንፈረንስ ላይ በዋና አጀንዳነት ከፓርቲያቸው አባላት ጋር ውይይት አድርገው እንደሚወስኑ ነው የታወቀው። ፕሬዚዳንት ትራምፕ በሰሜን ኮሪያ ላይ የሚጥሉት ማዕቀቦች ጥብቅ እንዲሆኑና በፍጥነት እንዲተገበሩ መፈለጋቸው ማዕቀቡን በተመለከተ ለ80 ደቂቃ ያደረጉት ረዥም ንግግር ማሳያ መሆኑን ነው ታዛቢዎች የሚናገሩት። ፕሬዚዳንቱ ቃል በቃል በሰሜን ኮሪያ ላይ አሁን የምንጥለው ማዕቀብ ከሌሎች ጊዜያት አንጻር ከባድ ማዕቀብ ነው። የማዕቀቡን ትግበራና ውጤት በቅርብ ጊዜ እውን ሆኖ እናየዋለን የሚል ሙሉ እምነት አለኝ።
ሁላችንም እንደምታውቁት የሚያስፈልገው ሰሜን ኮሪያ በዚህ አይነት አካሄድ እንድትቀጥል እንደማንፈቅድላት ነው በሚል ሀሳባቸውን አቅርበዋል። በማዕቀቡ 16 የሰሜን ኮሪያ የንግድ መርከብ ኩባንያዎች ምንም አይነት እንቅስቃሴ እንዳያደርጉ ነው አሜሪካ ያወጣችው ማዕቀብ የሚያሳየው። ከዚህ በተጨማሪ ማዕቀቡ 9 ዓለም አቀፍ የንግድ መርከብ ኩባንያዎችን ከስራ ውጭ የሚያደርግ ነው። ፕሬዚዳንት ትራምፕ አክለውም በዓለም ላይ የሚገኙ ማናቸውም ኩባንያዎች የሰሜን ኮሪያ የኒኩለር ማብላላት ፍላጎት እንዲሟላ ማንኛውንም አይነት እገዛ የሚያደርጉ ከሆነ ከአሜሪካ ጋር ምንም አይነት የንግድና የቢዝነስ ግንኙነት እንደማይኖራቸው በግልጽ አስቀምጠዋል። ፕሬዚዳንት ትራምፕ በሰሜን ኮሪያ ላይ ያወጡት አዲሱ ማዕቀብ ይፋ የሆነው ከፍተኛ አማካሪያቸውና ሴት ልጃቸው ኢቫንካ ትራምፕ የደቡብ ኮሪያው የ2018 የክረምት ኦሎምፒክ መዝጊያ ስነ ስርዓት ላይ በነበረችበት ሰዓት መሆኑን ነው ሲኤንኤን የዘገበው።
In our schools. Look, you had one guard. He didn't turn out to be too good, I will tell you that. He turned out to be not good.
ሳውዲ አረቢያ የመዝናኛውን ኢንዱስትሪ ለማሳደግ የ64 ቢሊዮን ዶላር እቅድ ይፋ አድርጋለች። ሳውዲ የመዝናኛው ዘርፍን ለማነቃቃት በልዩ ሁኔታ አዳዲስ ለውጦችን በማሳየት ላይ ትገኛለች። ህይወት ካሳሁን ዝርዝር አላት።
ሳውዲ አረቢያ በሚቀጥሉት 10 ዓመታት የመዝናኛውን ኢንዱስትሪ ለማሳደግ 64 ሚሊዮን የአሜሪካ ዶላር እቅድ ይፋ ማድረጓ ተነግሯል። በተያዘው ዓመት ብቻ 5500 ዝግጅቶች በሀገሪቱ እንደሚዘጋጅ ያስታወቀችው ሳውዲ እነ ማሩን 5 እና ሴሊን ዲዮን ሶል የሚሳተፉበት የሙዚቃ ዝግጅት እንደሚኖር ማስታውቃለች። ይህ ውሳኔ የሳውዲው ልዑል አልጋ ወራሽ ሙሐመድ ቢን ሳልማን የ2030 ማህበራዊና ኢኮኖሚያዊ የለውጥ መርሃ ግብር አካል መሆኑ የተነገረ ሲሆን በሀገሪቱ የመጀመሪያውን የኦፔራ ሙዚቃ ቤት ግንባታንም አስጀምራለች። የ32 ዓመቱ ልዑል አልጋ ወራሽ የሀገሪቱን የኢኮኖሚ መሰረት ማስፋትና ከነዳጅ ጥገኝነት የማላቀቅ እቅድ እንዳላቸውም ይነገርላቸዋል። ሀገሪቱ በታህሳስ ወር በሲኒማ ቤቶች ላይ ጥላ የቆየችውን እገዳ ማንሳቷ የመዝናኛውን ኢንዱስትሪ ለማሳደግ ቆርጣ መነሳቷን ያሳያል የተባለው። ሳውዲ እየወሰደችው ያለው እርምጃ ከዚህ በፊት ከሀገሪቱ ውጪ ይከናወኑ የነበሩትን የተለያዩ የቀረጻና የማቀነባበር ስራዎችን ማስቀረት የሚያስችል ነውም ተብሏል። የመዝናኛውን ኢንዱስትሪ ለማሳደግ የላስ ቬጋስ ከተማን መጠን ያለው የመዝናኛ ከተማ ከሪያድ ወጣ ብሎ በሚገኝ ስፍራ ለመገንባት ማቀዷንም ተናግራለች። በተለይም ሳውዲ አረቢያ ሴቶች ወደ ስቴዲየም ገብተው ኳስ እንዲመለከቱ እንዲሁም መኪና ራሳቸው እንዲያሽከረክሩ የሳውዲው አልጋ ወራሽ ሙሐመድ ቢን ሳልማን መፍቀዳቸውም የቅርብ ጊዜ።
ፕሬዚዳንት አብዱልፈታህ አልሲሲ በደቡብ ሱዳን ውስጥ ሰላምና ደህንነት እንዲረጋገጥ የሚያደርጉ ጥረቶችን በሙሉ ለመደገፍ ሀገራቸው ዝግጁ መሆኗን በቃል አቀባያቸው በኩል ገልጸዋል። ፕሬዚዳንቱ ይህንን አስተያየት የሰጡት የደቡብ ሱዳኑ አቻቸው ፕሬዚዳንት ሳልቫኪር ልዩ መልእክተኛቸው ማይክ ዴንግ ደቡብ ሱዳን ከካይሮ ጋር ያላትን የሁለትዮሽ ግንኙነት ለማጠናከር መፈለጓን የሚገልጽ ደብዳቤ በተቀበሉበት ወቅት ነው። ነጻነት ላቀው።
ኢትዮጵያና ሱዳን በአንድ ጎን፣ ኤርትራና ግብጽ በሌላ ጎን የተሰለፉበት የምስራቅ አፍሪካ ቀጠና ደቡብ ሱዳንን ወደ አንደኛው ጎን ለማዘንበል የሚደረገው ጥረት ተፋፍሟል። ኢትዮጵያ በደቡብ ሱዳን የሰላም አደራዳሪነት ግጭቱ ከጀመረበት ከፈረንጆቹ 2013 ጀምሮ የቆየች ሲሆን ይህም ችግሩ ከሚታየው በላይ እንዳይባባስ አድርጎታል ይባላል። በሌላ በኩል ነገሩን በዝምታ ስታይ የነበረችው ግብጽ ከቅርብ ጊዜ ወዲህ በጉዳዩ ላይ የይሰማኛል ስሜት እያሳየች ነው። ግብጽ በአፍሪካ ቀንድ የበላይነቷን ለማረጋገጥ ይመስላል ከኤርትራ እስከ ደቡብ ሱዳን እጇን እያስገባች ነው። ከኢትዮጵያ ጋር በታላቁ የህዳሴ ግድብ ግንባታ በተለየ ጽንፍ ላይ የቆመችው ሀገር የላይኛውና የታችኛው የናይል ተፋሰስ ሀገራትን በእጇ ማስገባቷ ምን አይነት ትርፍ እንዳለው በውል ተረድታለችና ችግር አለ አሊያም የፖለቲካ ትርፍ ይኖረዋል በሚባልበት ሁሉ ላይ የእኔ ያለው ሚናዋን ለማሳየት እየሞከረች ነው። አሁን ደግሞ ለዚህኛው አካሄድ አመቺ የሆነላት የደቡብ ሱዳን ግጭት ሆኗል። ደቡብ ሱዳን ከሱዳን በፈረንጆቹ የዘመን አቆጣጠር 2011 ነጻነቷን አግኝታለች። ከዛ ጊዜ ጀምሮ ሁለቱ ጎረቤታሞች ባልተካለሉ ድንበሮች፣ በነዳጅ ሀብቷ በምትታወቀው አብዬ ግዛትና አንዱ ሀገር የአንዱን ሀገር አማጽያን ይደግፋል በሚል እንደሚካሰሱ ይነገራል። ደቡብ ሱዳን ፕሬዝዳንቷ ሳልቫኪር በጊዜው ምክትላቸው የነበሩትን ሪክ ማቸር ከስልጣናቸው ካስወገዱበት ከፈረንጆቹ 2013 ወዲህም የሁለቱም ወገን ደጋፊዎች በሆኑት ዲንካና ኑዌር ጎሳዎች መካከል በተነሳው የእርስ በርስ ጦርነት ሀገሪቱ እየታመሰች ነው። በእርስ በርስ ጦርነቱም ደግሞ በሀገሪቱ የሚገኙ 7.5 ሚሊዮን ሕዝቦች መካከል 1/3 የሚጠጉት ከቀያቸው በመፈናቀል እየተሰደዱ ነው። ችግሩ ከዚህም በላይ እንዳይባባስ በኢትዮጵያ መንግስት በኩል ሲደረጉ የነበሩ ድርድሮች ሚናቸው ቀላል አልነበረም። በህዳሴ ግድቡ ዙሪያ ሱዳን ከጎኗ እንዳልሆነች የተረዳችው ካይሮ ለካርቱም የምትተኛ አልሆነችም የሚል ክስ እየቀረበባት ነው። አሁን ከደቡብ ሱዳን ጋር እየፈጠረች ያለው ሽርክናም ቀደም ብሎ በኤርትራና በሱዳን ድንበር አቅራቢያ የግብፅን የፖለቲካ ፍላጎት የሚቀንስ ተግባር ተፈጽሞብኛል በሚል ሱዳንን ስትከስ ቆይታለችና ለሱዳንም አጸፋውን ለመመለስ ዝም የምትል አለመሆኗን የሚያመላክቱ ፍንጮች ይታያሉም እየተባለ ነው። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በደቡብ ሱዳን ሰላምን ለማምጣት እየተደረገ ያለውን ጥረት ለማገዝ ሀገራቸው ግብጽ የበኩሏን አስተዋጽኦ ለማበረከት ዝግጁ መሆኗን አስታውቀዋል። ጥያቄው ግን የትኛው ሀገር ለደቡብ ሱዳን ሰላም ሳይዘጋጅ ተስተውሏል የሚለው ነው። ፕሬዝዳንቱ ይህን ያሉት የደቡብ ሱዳን አቻቸው ፕሬዝዳንት ሳልቫኪር በልዩ መልእክተኛቸው በኩል የላኩትን ደብዳቤ በተቀበሉበት ወቅት እንደሆነ ተነግሯል። ፕሬዝዳንት አብዱል ፈታህ አልሲሲ በደቡብ ሱዳን ውስጥ ሰላምና ደህንነት እንዲረጋገጥ የሚደረጉ ጥረቶችን በሙሉ ለመደገፍ ሀገራቸው ዝግጁ መሆኗን በቃል አቀባያቸው በኩል አረጋግጠዋል። ነገር ግን በእርግጥ ፍላጎቱ ከደቡብ ሱዳን መጣ ይባል እንጂ ከዚህ ቀደም ግብጽ በሀገሪቱ የሰላም ድርድር ጣልቃ ለመግባት የኢትዮጵያን ሚና ለማንኳሰስ ብሎም ደግሞ ሱዳንን በጀርባ ለመውጋት ትሞክርበታለች የተባለ ስትታማበት የቆየችው ጉዳይ ነው። ባለፈው ግንቦት ወር ላይ እንኳን የሱዳን ፕሬዝዳንት ኦማር ሐሰን አልበሽር ደቡብ ሱዳንና ግብጽ በዳርፉር የሚገኙ አማጽያንን ይደግፋሉ በሚል መክሰሳቸው ይታወቃል። ይህን ጉዳይ በእርግጥ ሁለቱም ሀገራት ባይቀበሉትምና ቢያጣጥሉትም ነገሩ ግን በዝምታን የሚታለፍ ሆኖ አልተስተዋለም። የደቡብ ሱዳንን ዘለቄታዊ ሰላም በራሳቸው በደቡብ ሱዳናውያን እንጂ በሌላ ሊመጣ እንደማይችል እሙን ነው። በተለይም ከጀርባ የተለያዩ አጀንዳዎችን አነግቦ ችግሮችን ለመፍታት የሚደረጉ ጥረቶች በፖለቲካ ቋንቋ የዜሮ ብዜት ጨዋታ መሆናቸው እሙን ነው።
በዚህ ሳምንት በዓለማችን ተከስተው ታሪክ ሆነው ካለፉ ክስተቶች መካከል የተመረጡትን ነጻነት ላቀው በተከታዩ ሳምንቱን በታሪክ ጥንቅሩ ያስቃኘናል።
በንጉሠ ነገሥት ቀዳማዊ አጼ ኃይለ ሥላሴ ዘመነ መንግስት የመጀመሪያዎቹ ዓመታት ወቅት ትልቅ ሚናና ወሳኝ አስተዋጽኦ የነበራቸው ራስ ደስታ ዳምጠው ከተማ የተገደሉት ከዛሬ 81 ዓመት በፊት የካቲት 16 ቀን ልክ በዚህ ሳምንት በ1929 ዓ.ም ነበር። ራስ ደስታ ዳምጠው በፋሺስት ኢጣሊያ ወረራ ወቅት ለሀገራቸው ነጻነትና ክብር ከጠላት ጋር የተፋለሙ አገረ ገዥና አርበኛም ናቸው። የፋሺስት ኢጣሊያ ጦር ኢትዮጵያን ሲወር ራስ ደስታ ዳምጠው የሲዳሞ አገረ ገዢ ነበሩ። በነገሌ ቦረና በኩል የመጣውን የጠላት ጦር ለመመከትም ወደ አካባቢው ዘምተው ተዋግተዋል። በሶማሊያ በኩል ከመጣው የፋሺስት ጦር ጋርም ተዋግተዋል። በማይጨው ጦርነት ተሳትፈው ለሀገራቸው ሉዓላዊነት ደፋ ቀና ብለዋል። የሲዳሞ ገዢ ከመሆናቸው በፊትም የከፋ ገዢ ሆነው አስተዳድረዋል። ራስ ደስታ ከአርበኝነታቸው በተጨማሪ የአውሮፓንና የአሜሪካን ዘመናዊነት ወደ ኢትዮጵያ ለማምጣት መንገድ፣ የንጹህ አገልግሎት፣ ሕክምና፣ ትምህርት ለማስፋፋት የበኩላቸውን ቅስቀሳ አድርገዋል። ራስ ደስታ በ1923 ዓ.ም ወደ አሜሪካ ተጉዘው እንደነበረና ከወቅቱ የአሜሪካ ፕሬዝዳንት ፍራንክሊን ዲላኖ ሩዝቬልት ጋር ተገናኝተው እንደተመለሱ ታሪካቸው ያሳያል። ራስ ደስታ ለአንድ ዓመት ያህል የፋሺስት ጦርን እየተፋለሙ ቆይተው የካቲት 16 ቀን 1929 ዓ.ም በባንዳዎች ተይዘው ለፋሺስት ጦር ተላልፈው ተሰጥተዋል። የፋሺስት ጦርም በጥይት ደብድቦ ገድሏቸዋል። የፋሺስት ጦር ከኢትዮጵያ ከተባረረ በኋላ አጽማቸው በቅድስት ሥላሴ ቤተክርስቲያን በክብር እንዲያርፍም ተደርገዋል። ከዛሬ 81 ዓመታት በፊት የካቲት 12 ልክ በዚህ ሳምንት በአዲስ አበባ ከተማ 6 ኪሎ ተብሎ በሚጠራው ስፍራ አገራማን ብለው የተሰበሰቡ እልፍ ኢትዮጵያውያን ስለት ወርዶባቸዋል፣ ባሩድ ተረጭተዋል፣ መኪና ተነድቶባቸዋል፣ ደማቸውም ወደ 4 ኪሎ ቁልቁል እንደ ጎርፍ ፈሷል። በፋሽስቱ ጣሊያን መሪ ሮዶልፎ ግራዚያኒ ትዕዛዝ ለ3 ቀናት በዘለቀው ጭፍጨፋም ከ30 ሺህ በላይ ንጹህ ኢትዮጵያውያን ሰማዕታት ተቀብረዋል። ዕለቱ ከጭፍጨፋውና አሰቃቂነቱ ባሻገር በወቅቱ ተምሯል የሚባለው የሰው ኃይል በማለቁ በአገራዊ ማህበራዊና ኢኮኖሚያዊ ግንባታ ላይ አሉታዊ አሻራን አሳርፎ ማለፉን ታሪክ ይመሰክራል። የካቲት 12 ጀግኖች ኢትዮጵያውያን ሞገስ አስገዶምና አብርሃም ደቦጭ ግራዚያኒ ላይ ባደረጉት የቦምብ ውርወራ በርካታ ጣሊያን ፋሽስቶች ሰዎችን በመግደል ግራዚያኒንም በማኩሰላቸው ምክንያት ለዚህ በቀል በሚል ነበር የኢትዮጵያውያኑ ደም የፈሰሰው። ከ30 ሺህ በላይ ኢትዮጵያውያን ሕይወት የጠፋው ልክ በዚህ ሳምንት ከዛሬ 81 ዓመታት ቀደም ብሎ ነበር። እነዚህን ሰማዕታት ለመዘከር ዛሬ በተለምዶ 6 ኪሎ እየተባለ በሚጠራው አካባቢ የካቲት 12 ሆስፒታል የተገነባ ሲሆን ከዚህም ባሻገር የሰማዕታቱ ሐውልት ታሪካቸውን እየዘከረ በዛው በየካቲት 12 ፊት ለፊት ባለው አደባባይ ላይ በክብር ቆሞ ይታያል። መጠሪያ ስሙ ማልኮም ኤክስ ይባላል። የተወለደውም በናብራስካ በ1925 ነበረ። ከሃይማኖተኛ አባቱ የተወለደው ይህ ሰው ረዥም ጊዜን ለጥቁሮች ነጻነት ሲታገልና በጥቁሮች ነጻነትን ሊያመጡ የሚችሉ ነገሮችን ሲከውን አሳልፏል። ከቤተሰቦቹ ጋር ሲኖር ከነበረበት ናብራስካ በተደጋጋሚ ሲደርስባቸው የነበረ ዛቻ መነሻነት ለቀው ወደ ሚሺጋን ቢሄዱም በዛውም ግን የሚደርሱ ዛቻዎች ቀጥሎባቸዋል። እንደ አውሮፓውያን አቆጣጠር በ1931 የሃይማኖት መምህር የነበረው የማልኮም ኤክስ አባት በአሰቃቂ ሁኔታ ተደብድቦ ሕይወቱ ያለፈ ሲሆን ለግድያውም ደግሞ ምክንያት የነበሩት የ white supremacist አሊያም የነጭ የበላይነትን ሲፈልጉ የነበሩ ወገኖች ናቸው። ይህንን ጉዳይ በዛው በሚቺጋን የሚገኙ የፖሊስ ኃላፊዎችና ሌሎችም የበላይ ጠባቂዎች በዝምታ ማለፋቸው ማልኮም ኤክስን ይበልጡን ያስቆጣውና ወደ ነገር ውስጥም በጥልቀት እንዲገባበት ምክንያት ይሆን ነበረ። በ1946 ዕድሜው 21 ዓመት እያለ ማልኮም ኤክስ በሚያረጋቸው ተደጋጋሚ ቅስቀሳዎች ሳቢያ ወደ እስር ቤት ተልኳል። በእስር ቤት በነበረበትም ጊዜ ነበር ኢልጃህ መሐመድ የሚባለውንና የ Nation of Islam መምህር የነበረውን ሰው ያገኘው። የዚህ ሰውዬ አባላትም ደግሞ Black Muslims እየተባሉ የሚጠሩ ነበሩ። የዚህ የኤልጃህ መሐመድ ትምህርቶች በማልኮም ኤክስ ቀሪ ዘመን ላይ ከፍተኛ ለውጥን ያመጡ ነበሩ። በመጨረሻም ግን በሚያሳዝን ሁኔታ ማልኮም ኤክስ እየተባለ የሚጠራውና የጥቁሮች የነጻነት symbol እየተደረገ የሚጠራው ሰው በዛው በዋሽንግተን ታዳሚዎችን ጠርቶ ስለ አፍሮ አሜሪካን ትምህርት እያስተማረ ባለበት ወቅት ጊዜ ከዛው ከ Black Muslims እየተባለ ከሚጠራውና ቀድሞ የኤልጃህ መሐመድ ተማሪ እንደነበሩ በሚታሙ ሰዎች ሕይወቱ ሊያልፍ ችሏል።
ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ቴሌቪዥን የአማርኛ ቋንቋ ስርጭት ዜናዎቻችን ይህን ይመስሉ ነበር። ከዜናዎቹ ጋር አብይ ግርማ ነበርኩ። መልካም ጊዜ።